ሸር ነው ዛሬ እኮ ገንዘብ የሚያስወጣው አይደል? ገንዘብ የሚያስወጣው ሸር ነው። ኸምር ለመጠጣት ገንዘብ ታወጣለህ፣ ብዙ ገንዘብ። ዝሙት ለመስራት ብዙ ገንዘብ ታወጣለህ። ሱብሃንአላህ። ኸይር ነገርስ? ኸይር ነገር ክፍያ እኮ የለውም። አላህ ልክፈላችሁ እያለን ነው። እኛ ደግሞ አይ ሊከፈል የሚገባው ቅጣት እሳት ነው፣ ገንዘባችንን ማውጣት አለብን ብለን የሰው ልጅ ደግሞ ወዴት እየሮጠ ነው? ወደ ሐራም ነገር እየሮጠ ነው። ወደ ሐራም ነገር። አላህ ልክፈላችሁ፣ ኑ እኔ ጋር ቅረቡ፣ መልካም ምንዳ ልስጣችሁ እያለ አላህ። አንድ ኸይር ከሰራችሁ እኮ 10 ነው የምሰጣችሁ ነው የሚለው አላህ። አዛኝ ስለሆነ ሸር ከሰራችሁ ግን 10 ሸር ነው አለ። ስንት ሸር ነው? አንድ መጥፎ ነገር። አያችሁ፣ አዛኝ የሆነው ጌታ አላህ ግን እኛ ወዴት እየሄድን ነው? ራሳችንን ቆም ብለን እናስብ። እዚች ዱንያ ላይ ለምን መጣው፣ ወዴት እሄዳለሁ፣ ማን አመጣ የሚለው ነገር ሁሌ ቆም ብለን እናስብ። የመጣንበትን ዓላማ እንወቀው። የዴት ነው የሚሄደው የሚለውን ነገር እንወቀው። ሙስሊሚን ማሰብ አለብን። ያመጣኝስ ማን ነው? ኃያሉ ጌታ ምን ያደርገኛል ሌላ ነገር ትእዛዙን ከጣስኩ የሚለውን ነገር የአላህን ኃያልነት ታላቁነት ልናውቅ ይገባል። በዚህ ባለንበት ወቅት ላይ ሐቂቃ ትልቅ ትምህርቶች የምንቀስምበት ነው። የመሬት መንቀጥቀጥ ተከስቶ ሁሉም ይሄ ህንፃ ቤት ላይ ኮንዶሚኒየም ያሉ ሁሉም ልጆቹን ይዞ ወጥቶ ነበር አይደለ? በማህበራዊ ሚዲያ ስንከታተል በቃ ናት። አያችሁ፣ ቢመጣስ ቢከሰትስ ምን እንደሚፈጠር ታውቃላችሁ? በየጊዜ የምናገረው ሶሪያና ቱርክ ድንበር ላይ የተከሰተው 1 ደቂቃ ከ26 ሰከንድ አካባቢ፣ 2 ደቂቃ በማይሞላ ሰዓት ስንት ህንፃ ነው በመሬት መንቀጥቀጥ የወደመው? ስንት ህዝብ ነው ያለቀው? ቢመጣስ ሞት በአደጋ መጣ፣ እየተንቀሳቀስክም ሞት ሞት ነው። ግን ችግሩ ምንድን ነው ከተባለ ገፍላ ላይ ሆነን እንዳንሄድ፣ አላህን ርቀን እንዳንሄድ ነው። እየሰገድን ከሄድንማ አሰየው ጥሩ ሁኔታ ላይ ነው ማለት ነው። ሰው እየሰገደ ይነሳል። አይ በጓደኛም ተታልዬ ምናምን ትንሽ የሆነ ኸብሯን እየወሰድኩ ከሄድኩ ያው ነው ማለት ነው። ስለዚህ በምን ሐል ነው የሚሄደው የሚለውን ነገር ራሳችን ጠይቅ። ይሄ ትልቅ ምክር ያለበት ነው። ሞት ፉጃ ድንገተኛ ሞት በየጊዜው በበዛበት ሰዓት ላይ ከመልካም ነገር መራቅ ወደ መጥፎ ነገር መቅረብ እጅጉን በጣም ልንጠነቀቀው የሚገባ ጉዳይ ነው። በቃ የምንሰማው እኮ በስልክ ሞተ ነው፣ ሞተ ሞተ ነው የምንሰማው። እዛ ጋር ይታገታል፣ ይታሰራል፣ ይታረዳል። ይሄ ሞት ሞት ነው የምንሰማው በቃ በየሰዓቱ። በዚህ ሰዓት ፈተና የበዛበት ሰዓት ላይ እንደው እኔ ከአላህ ጋር እንዴት ነው መቅረብ የምችለው? ውስጤን እንዴት ነው ንጹህ ላደርግ የምችለው? የአላህ ምርጥ ባሪያ ልሆን የምችለው እንዴት ነው ብለን ሊያስጨንቅ የሚገባው ጉዳይ ይሄ ነው። የቤተሰቦቻችን፣ የጎረቤቶቻችን፣ የማህበራዊ አካባቢ ላይ ጉዳይ ልንጨነቅ ይገባል። ሰው በመልካም ነገር ላይ እንዲመጣ ማዘዝ፣ በላ ቢመጣ እንኳን መልካም ነገር ላይ ነው። አለዛ ግን አንቀላፍተን የምንሄድ ከሆነ ከባድ ነው። ስለዚህ እች አጭር ሀያታችን ዱንያ ላይ ሁሌ መልካም ነገር ላይ እንገኝ፣ ከመጥፎ ነገር እንራቅ። መልካም ነገር አላህ ዘንድ ያስደስታል። ዱንያ ላይ ኸይር የሰራው ሸር የሰራው ዱንያ ላይ ማለት ነው። አኼራ ሲሄድ ሁለቱም ይጸጸታል። የሚገርም ነው። ሸር የሰራውስ እሺ ስላልተውበትኩኝ ብሎ ይጸጸታል። ኸይር የሰራውስ ለምንድን ነው ሲባል ምን ነው አሳነስኩት ይሄን ኸይር ብሎ ይጸጸታል። ኸይር የሰራውም ይጸጸታል፣ ሸር የሰራውም ይጸጸታል። ሸር የሰራው ተውባ ስላላደረገ ነው። ኸይርስ ለምን አሳነስኩት? ስለዚህ የሆነ ኸይር ነው ከተባለ
إن كان آباؤكم
መስጊድ በር ላይ ቆመን ቆይ
وأبناؤكم
ለምን አላህ መስጊድ በር ላይ በሆነ ጉዳይ አምጥቶ አዛን ሲል ሰምተናል፣ ኢቃም ሲል እገባለሁ ለምን እላለሁ? ለምን ኸይር ያመልጠኛል? ለምን ገብቼ ሁለት ረክዓ ለምን አልሰግድም? እንዴ ሁለት ረክዓ ቀላል ነው እንዴ? ረክዓተይን እኮ ቀላል አይደለም። ለዓለማቱ ጌታ ግንባራችንን ዝቅ ማድረግ እኮ ከፍታ ነው እኮ የሚያመጣው፣ ከፍ ያደርገናል አላህ። አንዳንዴ አላህ በቃ ቆይ ይደርሳሉ ኢቃም ሲል እንገባለን እንልና ኸይር አመለጠን ማለት ነው። ምን ሱና ሰላት፣ የሱና ሰላት ጥቅም ተናግሬ ልዝጋው ፕሮግራም። የሱና ሰላት ጥቅም ታውቃላችሁ ወንድሞች? ነገ መልቂያማ እንደሚታወቅ አላህ ባሪያዎች የሚተሳሰበው ሰላት ነው። የመጀመሪያው ከዒባዳ ስራ ሰላት ነው። ሰላት ካማረለት ሁሉም ያምርለታል። ሰላት ከተበላሸ ሁሉም ይበላሻል። ምናልባት ከሰላቱ ፈርድ ሰላቱ የጎደለ ካለ አላህ ይላል انظروا እስቲ ተመልከቱ ለባሪያዬ ተጠውዕ ያኒ ሱና ሰላት የሰራው ነገር፣ هل من تطوع ለሱ ተጠውዕ አለው፣ ሱና ሰላት የሰገደው አለው። እስቲ ይፈልጉለትና የጎደለውን ፈርዱን በሱናው ሰላት ጠግኑለት ይላል አላህ። አያችሁ አንዱ ጥቅም ደረጃ ከፍ ያደርጋል። ሱና ሰላት በተለይ ከዙሁር በፊት ቁጠሯት። ከዙሁር በፊት አራት ረካ፣ ከዙሁር በኋላ ሁለት ረካ፣ ከመግሪብ በኋላ ሁለት ረካ፣ ስንት ደረሰ? ስምንት። ከኢሻ በኋላ ሁለት ረካ 10። የሱቢ ቀብልያዋ ሁለት ረካ ስንት ሆነች? 12። እነዚህን 12 ሱና ጠብቆ የሰገደ ሁሌ ባህሩ ያደረገ ሰው አላህ ነገ ጀነት ውስጥ ቤትን ህንፃን ይገነባለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእነዚህ ሱና ጅማ ከመግሪብ በፊትም አለ ሱና፣ በአዛንና በኢቃማ መካከል ሰላት አለ። እንደውም አንድ ሐዲስ ከዙሁር በፊት አራት ከዙሁር በኋላም አራት ይላል። የሰገደ አላህ ፊቱን ከጀሃነም እሳት ያርቅለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዙሁር በፊት አራት ከዙሁር በኋላ። ይህ የሱና ደረጃ ነው። ፈርድ ውስጥ ታዲያ ምን አይነት ደረጃ ይኖረዋል? እናስበው። ከነጭራሹ ሰላትን የራቀስ ያልሰገደስ አዛን ሲል ባልሰማ ያለስ እዚህ ጋር ማንቺ አርሴ ሲል አይ አዛኑ ሙአዚኑ መጥቶ حي على الصلاة حي على الفلاح ሲል አይ ያ ይደርሳል ያን ያልቀላውን እሱን ልከታተል ሰላቱን ደርስበታለሁ። ማን ዋስትና ሰጠ ሰላቱ? አሁን የሰገድናት የዙሁር ሰላት ልብ በሉ፣ ነገ የውመል ቂያማ ካልሆነ ተመልሳ አትመጣም፣ ሄዳለች። ምንዷ የምናገኛት ነገ የውመል ቂያማ ብቻ ነው። እንደ ስም ነገም ዙሁር ከነገ ወዲያም ዙሁር አለ አላህ በአያት እስካቆየን ድረስ። ግን የዛሬዋ ሰላት አለቀ፣ ሄዳለች። በቃ ነገ ነው ተመልሳ የምትመጣው። ስለዚህ ወንድም ወጣቶች አይ ደርስበታለሁ አትበል። መግሪብ ላይ ኳሱ ምናምን ሲመጣ አሸንፍ ነፍስያህን፣ ና ሰላት ስገድ መስጊድ። ዜና ትሰማለህ፣ ያንን ውጤት ነው ትሰማለህ። ምናልባት የምትደግፈው ቡድን ከሆነ አንተ ጋር ምንም ያቀበለ ገንዘብ ኮሚሽን የለም፣ ግን ዝም ብለህ እንቃጠላለን። የምትደግፈው ቡድን ከሆነ ከተሸነፈስ ብስጭት፣ ከዛስ ሰላቱንም አልሰግድም ትላለህ። እንዲህ ነው እኮ ወላሂ። እስር ቤት ላይ አንዱ ቁማር ተጫወተ። አላህ የተናገረው እኮ ነው። ቁማር አስካሪ መጠጥ ምናምን ከሰላት አላህን ከማስታወስ ያግዳሉ፣ ይከላከላሉ፣ ያርቃሉ ይላል ቁርአን ሱረቱ ማኢዳ ላይ። እና ኮረምቦላ ተጫውቶ ተበላ። ወቅቱ ዙሁር ሰላት ደርሷል። ና ሐቢቢ ና መስጊድ ግባ ሲባል አልሰግድም ዛሬ አለ። ምን ነው ምን ነካ? ቁማር ተበልቻለሁ አለ። ሱብሃነላህ አላህ የተናገረው እውነት እኮ ነው። ይህንንም ቁማር አስይዘህ ሊሆን ይችላል ማለት ነው። የሚደግፈው ቡድን ቁማር ሐራም ሐራም ነው። ወቅ አንዳንድ ምስኪን አለ ዱዓ ያደርጋል፣ እንደ ያ ረብ ዛሬ እርዳኝ ይላል። ለቁማር አላህ ሊረዳ አታስበው፣ አይሳካም። እንዴ በምን መልኩ አላህ በመጥፎ ነገር ዱዓን አይቀበልም። ነቢዩ ሰለላሁ ዐለይሂ ወሰለም ነው የነገሩ። ዝምድናን በመቁረጥ በወንጀል እስካለመነው ድረስ አላህ የሁሉንም ሰው ዱዓ ይቀበላል። በዝምድና መቁረጥና በወንጀል ግን አላህ ዱዓን አይቀበልም። Betting ሊጫወት የሆነ ኳስ ምናምን ቁማር አስይዞ እንደው ያ ረብ ዛሬ አግራልኝ አሳካልኝ ይላል። አታስብ፣ አይሳካም ማለት አላህ አይቀበልም የዚህ አይነት ዱዓ። ስለዚህ ያለንበትን ተጨባጭ ሁኔታ አይተን ሁሌም በመልካም ነገር እንጣድ፣ ከመጥፎ ነገር እንራቅ። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚሁ የተከበረው ቤት እንዲሁ እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምር፣ መጨረሻችንን አላህ ያሳምር፣ ጭንቀታችንን አላህ ያስወግድልን። ሁሌም መልካም ነገር ላይ የምንገኝ አላህ ያድርገን። ከመጥፎ ቦታ የምንርቅ አላህ ያድርገን። ከመጥፎ ቦታ የምንርቅ አላህ ያድርገን። ጭንቀታችንን አላህ ያስወግድልን። ጭንቀታችንን አላህ ያስወግድልን። ሰላም አላህ ያድርገን። ሰላም አላህ ያድርገን። ሀገራችንን ሰላም አላህ ያድርገን። የሚሰማውን ጭቅጭቁን አላህ ያንሳልን። ንትርኩን አላህ ያንሳልን። የኑሮ ውድነቱን አላህ ያንሳልን። ኸይር በረካ ያለው ኑሮ የምንኖር አላህ ያድርገን። እነዚህ ነገሮች የሚመጡት በወንጀላችን ነው። ወንጀላችን አላህ ይቅር ይበላል። እኛም ከወንጀላችን ታቅበን ወደ እሱ የምንመለስ አላህ ያድርገን። መጨረሻችን አላህ ያሳምርልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችን አላህ ድል አላህ ይለግሳቸው። ለሶሪያ ያሳየንን ድል በፊሊስጤም አላህ ያሳየን። በጋዛ ላይ አላህ ያሳየን። አላህ ስብሓነሁ ወተዓላ በአላህ መንገድ ላይ የሚታገሉትን አላህ ስብሓነሁ ወተዓላ ውጤቱን ድሉን አላህ ለነሱ አላህ አድርግላቸው። የእኛንም መጨረሻ አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።